ጀግናው አትሌት ቀነኒሳ በቀለ በዛሬው ዕለት ምላሽን ሰጥቷል።
ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው።
ሴት በተመለከተ እና ይህንን ቪዲዮ በተመለከተ የኢትዮጵያ አየር መንገድ መግለጫ ሰጥቷል።
ሁላችሁም ታውቁታላችሁ። YouTuber ኡ አቤል ብርሃኑ በኢትዮጵያ አየር መንገድ በኩል ደረሰብኝ ያለው መንገላታት ዛሬ ተናግሯል። አሁን ላይ እየተወራ ካለው ከኢትዮጵያ አየር መንገድ ጋር አያይዞም የተናገረው አቤል ብርሃኑ ምን እንዳለ ልንገራችሁ።
ሰላም ጤና ይስጥልን ውድና የተከበራችሁ የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እነዚህ ሶስት ጉዳዮች በማህበራዊ ሚዲያ ላይ እጅግ አነጋጋሪ ጉዳዮች ናቸው። አንደኛው ስለ ኢትዮጵያ ንግድ ባንክ ነው። አንዲት ጋዜጠኛ እንግዲህ በኢትዮጵያ ንግድ ባንክ እስከ 1 ሚሊዮን ብር ተጭበርብሬ ያለውና እኔ ላይ የደረሰው ነገር እናንተ ላይ እንዳይደርስ ጥንቃቄ ውሰዱ ብላ ያስተላለፈችው መልእክት አለ። ስለሱ የምሰሙት ሙሉ መረጃ አለ። ሌላው ስለ ኢትዮጵያ አየር መንገድ ነው። YouTuber ኡ አቤል ብርሃኑ ስለ ኢትዮጵያ አየር መንገድ ያስተላለፈው መልእክት አለ። ከዛ ጋር በተያያዘ አንዲት ሴት በኢትዮጵያ አየር መንገድ ውስጥ በደል ደርሶብኛል ብላ ስታወራ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ተሰራጭቷል። ስለሱም የምሰሙት መረጃ አለ። ሌላውና የመጨረሻው ስለ ቀነኒሳ በቀለ ነው። እኚህን ሶስት ጉዳዮችን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
አብዛኞቻችሁ ከዚህ ቪዲዮ ትማራላችሁ ብዬ ተስፋ አረጋለሁ። እንግዲህ በምስሉ ላይ የምታያት ግለሰብ ጋዜጠኛ ነች፣ ልደት ትባላለች። በ2 ቀን ውስጥ 1.8 ሚሊዮን የኢትዮጵያን ገንዘብ ከ mobile banking ተዘርፌያለሁ ብላ ነው እንግዲህ በማህበራዊ ሚዲያ ሲዘዋወር አይታችሁታል ብዬ ተስፋ አረጋለሁ። ከዚህ መማር ያለባችሁ ነገር አለ። Mobile banking በጣም sensitive የሆነ ነገር ነው። ስትሰረቁ ስልካችሁን ወዲያው ወዲያው immediately ማድረግ ያለባችሁ ነገር አለ። እሷ ሶስት ጥያቄዎችን አቅርባለች። ልክ ነች። ቦሌ አካባቢ ላይ iPhone 13 Pro Max ስልኳ ተሰረቀች። ከተሰረቀች በኋላ ከሌቦቹ ጋር ተደራድሬያለሁ ነው የምትለው፣ ስልኳን እንዲመልሱላት እሷ ብር እንድትሰጣቸው። ነገር ግን ያቀረበችው ነገር ምንድን ነው? ከ2 ቀን በኋላ ሲም አውጥቼ ምናምን ባንክ mobile banking ለማስከፈት በሚሄድበት ጊዜ 1.8 ከአካውንቴ ላይ የለም ነው ያለችው። ከዛ በኋላ ሶስት ጥያቄ ያቀረበች። አንደኛ የ 13 Pro Max ኤ ስልኬ በ face ነው የሚከፈተው፣ በ Face ID እንዴት ያንን ሊከፍቱ ቻሉ ነው። ሁለተኛ ደግሞ ያቀረበችው ጥያቄ ደግሞ የ app ኡ ይሄ የንግድ ባንክ app ኡ password ይጠይቃል ስትገቡ፣ ማንኛውም mobile banking ስትጠቀሙ password ይጠይቃል። እንዴት እሱን አውቀው ሊከፍቱ ቻሉ ነው። ሶስተኛ ደግሞ ያቀረበችው በቀን በኢትዮጵያ ንግድ ባንክ transfer ማድረግ የሚቻለው ወደ ሌላ ባንክ I think ወደ 600 ሺህ ነው። ስለዚህ በ2 ቀን እነዛ ግለሰቦች አረጉ እንኳን ቢባል ማድረግ የሚችሉት 1.2 ነው እንጂ 1.8 አይደለም ብላ ሶስት ጥያቄ ጠይቃለች። ግን እኔ ደግሞ ልነግራችሁ የፈለግኩት የእሷን ጥፋት ደግሞ ነግራችኋለሁ። Mobile banking በጣም sensitive የሆነ ነገር ስለሆነ እሷ አሁን ወዲያው ማድረግ ለዛውም ይሄን ያህል 1.8 ብር ይዛ እንዴት ወዲያው immediately ሄዳ ባንክ ውስጥ አካውንቷ block እንዲደረግ አልጠየቀችም ነው። That's my question። እና mobile banking የምትጠቀሙ ሰዎች ሁልጊዜ ማድረግ የሚገባችሁ አንደኛና ዋነኛ ነገር በየጊዜው ምን ማድረግ አለባችሁ? Just ይሄ app ኡን ስትገቡ just password ይጠይቃችኋል። እሱም password በየጊዜው በአዳዲስ password update በማድረግ ራሳችሁን መጠበቅ አለባችሁ። ሁለተኛ ደግሞ ስልካችሁን በምትሰረቁበት ጊዜ immediately ወደ ባንክ ሄዳችሁ አካውንቴ block ይደረግልኝ ማለት አለባችሁ። ምክንያቱም መጀመሪያ በአካውንታችሁ ውስጥ ያለው ገንዘብ safe መሆኑን ማረጋገጥ አለባችሁ። እንደዚህ አይነት ነገር ሊከሰት ስለሚችል ማለት ነው። እኔ ይሄንን ለማስተላለፍ ነው የመጣሁት። ሶስቱ ጥያቄዋን ግን ባንኩ ሊመልስላት ይገባል ብዬ እኔ just እንትን እላለሁ። ምናልባት ሶስቱን ባይመልስላት ራሱ just የ password ኡ ጉዳይ ባንኩ ሊመልሰው ይችላል ብዬ ተስፋ አላረግም። Face ID ውም በተለያየ means I don't know ሊከፍቱት ይችላሉ። ግን በ daily withdrawal limit እንዴት በ2 ቀን ነው 1.8 transfer አረጉ ያለችው፣ 900 900 ሺህ እንዴት ሊያረጉ ቻሉ? ይሄ ምናልባት ከባንኩ system ሊሆን ይችላል። I don't know፣ ግን ባንኩ ይመልስላታል ብዬ ተስፋ አረጋለሁ። ሁላችሁም ከዚህ ጥንቃቄ መውሰድ አለባችሁ። አመሰግናለሁ።
አንድ ጥብቅ የሆነ መረጃ ይዤ መጥቻለሁ። ብዙዎች ጋር እንዲደርስ share እንድታደርጉም ጋብዛችኋለሁ። ብዙ ጊዜ በሬዲዮና በቴሌቪዥን ፕሮግራሞች ስትከታተሉ ከጋዜጠኛ ልደት ጋር ከዚህ ቀደም እንሰራ ነበረ። ታዲያ ዛሬ ጠዋት ያጋጠማትን ነገር ነግራኝ ነበርና ለጥንቃቄ እንዲሆን ይህንን መረጃ አካፍላችኋለሁ። ባለፈው ሳምንት iPhone 13 Pro Max ስልኳን ትሰረቃለች። የተሰረቀችው ቦሌ መድኃኒዓለም ዋርካ ህንፃ ፊት ለፊት ነው። ታዲያ ከቆይታ በኋላ ነው ስልኬን መሰረቄን ያወቅኩት ትላለች። ቤት ከገባች በኋላ ስልኳ ላይ ስትደውል ከሌቦቹ ጋር በ10,000 ብር ስልኩን ለመመለስ ይደራደሯታል። ነገር ግን ከዛ በኋላ ስልካቸውን አጥፍተው ይጠፋሉ። ከዚህ በኋላ ነው እንግዲህ ከ2 ቀናት በኋላ ያው አዲስ ሲም አውጥታም ወደ ባንክ ትሄዳለች። በባንክ ሄዳ በ mobile banking ለማስከፈት ነበር ሄደችው። ከስልኳ ከመሰረቅ በላይ የከፋ ነገር ከዛ በኋላ ይደርስባታል። 1.8 ሚሊዮን ብር ከ mobile banking account ኡ ላይ ተወስዷል ማለት ነው። አሁን ሶስት ጥያቄዎችን አንስታለች። የመጀመሪያው ነገር ሌቦቹ እንዴት የ iPhone 13 Pro Max ሊያውም በ Face ID የሚከፈት ስልክ እንዴት ሊከፍቱ ቻሉ? እሺም ተከፈተላቸው። ሁለተኛው ነገር ደግሞ ያነሳችው ጥያቄ ባንክ ሄደው ገንዘቡን ከማዛወር ሳይሄዱም እዛው ቁጭ ብሎ ለማዛወር እንዴት የባንኩን የይለፍ የ mobile banking ኡን የይለፍ password ኡን ማወቅ ቻሉ? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ በባንክ transaction የሚቻለው በቀን 600 ሺህ ብር ነው። በ2 ቀን ውስጥ እንዴት 1.8 ሚሊዮን ብር ሊያዘዋውሩ ቻሉ የሚል ጥያቄ አንስታለች። ይሄ ጥያቄ መልስ ይፈልጋል እና ይሄ ጥያቄ እንዲመለስላት እየጠየቀች ነው። ብዙዎች ጋር እንዲደርስ share አድርጋችሁ ሌሎችም እንዳይጭበረበሩ ከዚህ ጀርባ ያለው እውነት ምንድን ነው እያለች እየጠየቀች ትገኛለች።
ሰላም ጤና ይስጥልኝ። እንግዲህ ይህችን ሴት በተመለከተ እና ይህንን ቪዲዮ በተመለከተ የኢትዮጵያ አየር መንገድ መግለጫ ሰጥቷል። በመግለጫውም እንግዲህ ቪዲዮውን እንደተመለከተውና በዕለቱ የነበረውን ሁኔታ ለማስታወስ ወይም ወደኋላ መለስ ብሎ ሁኔታው ምን ይመስል እንደነበር ለማሳየት ይሞክራል በመግለጫው።
Official statement regarding recent video circulation. Ethiopian Airlines has watched the circulation of a viral video on various social media platforms depicting a passenger being removed from flight ET 380 on July 19th from Addis Ababa to Nairobi. We took the necessary time to investigate the matter thoroughly and bring the factual information to the public. On the date mentioned above, the flight experienced an overbooking situation.
በዕለቱ እንግዲህ July 19 ከፍተኛ ቁጥር የተመዘገበበት የመንገደኞች ቀን ነበረ እና በርካታ ሰዎችም በተጠባባቂ ተመዝግበው ሲጠባበቁ ነበረ። እቺ ሴት በመጣችበት ሰዓት ትንሽ ደቂቃ ቀደም ብላ ስትመጣ እንግዲህ ሙሉ ለሙሉ አውሮፕላኑ ጨርሶ ለበረራ ዝግጁ በሆነበት ሰዓት ነው የተገኘችው። ከሁለት ሌሎች ሁለት መንገደኞች ጋር ሆኖ ነው እየሮጡ የመጡት። ይሁን እንጂ የበር አካባቢ ላይ ያሉ የአየር መንገዱ ሰራተኞች ሁኔታውን አስረድተዋቸው በሚቀጥለው በረራ እንዲሄዱ፣ ምክንያቱም እነሱ የተመዘገቡት በተጠባባቂ እንጂ በቀዳሚ መንገደኛ አይደለም። ስለዚህ በሚቀጥለው ትሄዳላችሁ ሲባሉ ሁለቱ እሺ ብለው የኢትዮጵያ አየር መንገድን ምክር ሰምተው ሲቀመጡ፣ እችኛዋ ግን ያው በጉልበት እንዳትነኩ ምናምን ጫፌን እንዳትነኩ እያለች ገባች ማለት ነው። በዛ መሰረት ቪዲዮ ተቀረጸ ማለት ነው እና ገስም የሰጠችው ለ VIP ለከፍተኛ ባለስልጣን ሲባል ቦታ ተነጠቅኩኝ ወይም ደግሞ የበረራ ጊዜ አሳለፉብኝ የሚል ነው። ይህን በተመለከተ ነው እንግዲህ የኢትዮጵያ አየር መንገድ መግለጫ የሰጠው። በመግለጫውም ላይ ነገሩ ፈጽሞ ከዚህ የራቀና በሕግ አግባብ እንደገና በዓለም አቀፉ የ passengers protocol መሰረት እየሰራ ያለ አየር መንገድ መሆኑን ጠቅሶ ሁኔታው ይህንን ይመስላል ብሏል። ፈጽሞ ከ VIP ጋር የተገናኘም ነገር አይደለም። አርፍደው ነው የመጡት፣ ተጠባባቂዎች ናቸው። በዛ መሰረት በሚቀጥለው በረራ ሄዱ ተብለዋል። ያንን እምቢ ብላ ግን ሁለቱ ሲመለሱ አንዷ ግን እምቢ ብላ ገብታ ነው ይህ ችግር የተፈጠረው ብሏል። እና ያው እንግዲህ የዘገበላት አንደኛው ይህንን ጉዳይ የግዛ ኬንያ ያለ የሲኤንኤን ጋዜጠኛ ነው። እሱ ደግሞ investigate ማድረግ ነበረበት። የኢትዮጵያ አየር መንገድን አነጋግሮ እንደዚህ አይነት መንገደኛ እንደዚህ አይነት ክስ አቅርባባቸዋለች ብሎ cross check ማድረግ ሲገባው ቀጥታ ቪዲዮ ለቀቀ። 2 ሚሊዮን ሰዎች ተመልክተውታል። እንግዲህ እኛ እናውቃለን VIP የሚመጣው መጨረሻ ላይ ነው፣ passengers ካለቁ በኋላ ነው። እና ምናልባት እቺ ሴት ተጠባባቂ ነሽ ተብላ ተቀምጣ አልፏት እንትን VIP ሊገባ ይችላል። ያ ምንም ማለት አይደለም። ስለዚህ የኢትዮጵያ አየር መንገድ መግለጫ ይሄንን ነው። በቅርቡ ግን በይፋ ሌላ በሁሉም ሚዲያዎች መግለጫ ይሰጣል።
ሁላችሁም ታውቁታላችሁ። ዩቲዩበሩ አቤል ብርሃኑ በኢትዮጵያ አየር መንገድ በኩል ደረሰብኝ ያለው መንገላታት ዛሬ ተናግሯል። አሁን ላይ እየተወራ ካለው ከኢትዮጵያ አየር መንገድ ጋር አያይዞም የተናገረው አቤል ብርሃኑ ምን እንዳለ ልንገራችሁ። ይህንን ቪዲዮ copy link ና share እያደረጋችሁ ለኢትዮጵያ አየር መንገድም እንዲሁም ደግሞ ለብዙዎች እንዲደርስ አድርጉት። ከወር በፊት ወደ ዋሽንግተን በረራ ነበረኝ። ትኬቴ business class ነበረ። ተጠባባቂ መንገደኛም አልነበርኩም። እንደውም የአየር መንገዱ የ Star Alliance የ gold አባልም ጭምር ነበርኩኝ ይላል። ከዛ check-in አድርጌ boarding pass ኤን ተቀብዬ ኢሚግሬሽንን አልፌ business lounge ቆይቼ በረራዬ ሲደርስ አውሮፕላን ውስጥ ልገባስ እንደማልችል ነገረችኝ አንዲት አስተናጋጅ ብሏል። ለምን ለሚለው ጥያቄ ሰጠችኝ ምላሽ በአንተ ቦታው ሰው ተቀምጧል የሚል ነበር። እንዴ የምን ሰው ብዬ ክው ብዬ ደንግጬ ስናገር በስርዓት የጎደላት ሰራተኛ በመሆኗም የማውቅልህ ነገር የለም ብላ boarding pass ኤን ወረወረችብኝም ሲል ተናግሯል። አየር መንገዱ የፈጸመውን በደል፣ በሰራተኞቹ የደረሰብኝን እንግልት ለመናገር አንድም የሚሰማኝ ኃላፊ አልነበረም። ጭራሽ ኃላፊ የተባለው ይሳለቅብኛል ከአንድ ወጣት በስተቀር አለም። እጅግ በጣም ተጉላልቼ በብራሰልስ ትራንዚት አድርጌ ጉዞዬን ቀጠልኩኝ። ይህ ከብዙ በጥቂቱ ነው ሲል በአንዳንድ ሰራተኞች ምክንያት ግዙፉ አየር መንገዳችን ችግር እንዳይገጥመው ፈትሹ፣ ሰራተኞቻችሁን ፈትሹ ሲል መልእክቱን አስቀምጧል አቤል ብርሃኑ።
ጀግናው አትሌት ቀነኒሳ በቀለ በዛሬው ዕለት ምላሽን ሰጥቷል። እንደሚታወቀው በትናንትናው ዕለት የ21ኛው ክፍለ ዘመን የአፍሪካ ጀግና አትሌት ተብሎ የተመረጠው ቀነኒሳ በቀለ ምላሹን መስጠቱን ተመልክተናል። ከበርካታ እግር ኳስ ተጫዋቾች እንደዚሁም ደግሞ ከሌሎች አትሌቶች ጋር ተፎካክሮ አንደኛ የወጣው አትሌት ቀነኒሳ በቀለም የ21ኛው ክፍለ ዘመን ምርጥ አፍሪካዊ ስፖርተኛ ተብሏል። 21ኛው ክፍለ ዘመን ምርጥ 10 ታላላቅ አፍሪካውያን ስፖርተኞች ይፋ ተደርገዋል። በዚህም መሰረትም ኢትዮጵያና ኬንያ ሁለት አትሌቶችን በማስመረጥ ቀዳሚውን ደረጃ ይዘዋል። ኢትዮጵያዊው የረዥም ርቀት ሯጭ አትሌት ቀነኒሳ በቀለ ቀዳሚውን ደረጃ ሲይዝም፣ ኬንያዊው የረዥም ርቀት ሯጭ ኤሊዩድ ኪፕቾጌ ሁለተኛ፣ እንዲሁም ካሜሩናዊው የእግር ኳስ ጥበበኛ ሳሙኤል ኢቶ ደግሞ ሶስተኛ ደረጃን ይዘዋል። በሴቶች የዚምባብዌዋ የዋና ስፖርት ተወዳዳሪ ክርስቲን ቀዳሚውን ደረጃ ስትይዝ፣ ኢትዮጵያዊቷ የረዥም ርቀት ሯጭ አትሌት ጥሩነሽ ዲባባ በሴቶች ሁለተኛ፣ በሁለቱም ጾታ ደግሞ አምስተኛ ደረጃ ላይ መቀመጥ መቻሏንም ከዚሁ ላይ ተመልክተናል። ይህንን ተከትሎ ታዲያ አትሌት ቀነኒሳ በቀለ በተረጋገጠው ይፋዊ ገጹ ላይ ይህንን መልእክት አስፍሯል። በስፖርት በአትሌቲክስ ሕይወቴ ላይ በጎ አሻራን ላሳረፉ በሙሉ ምስጋና ይገባቸዋል። ይህን እድል በማግኘቴም እጅግ ደስ ብሎኛል። ለመላው አድናቂዎቼ፣ ለቤተሰቦቼ እንደዚሁም ደግሞ ለጓደኞቼ ምስጋና ይድረሳቸው በማለት በገጹ ላይ ባስተላለፈው መልእክት ላይ መልእክቱን ማስፈሩን ተመልክተናል።
እሺ ቤተሰቦቼ፣ ቪዲዮን አይተን ተመልሰናል። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። እኔ ግን አንድ ነገር እናንተን ታዝቤያለሁ። Like አታደርጉም፣ share አታደርጉም፣ subscribe አታደርጉም። Share ኡን ተውት እሺ። Subscribe ለምን አታደርጉም? Like ስ ለምን አታደርጉም? ጠቅ አድርጎ ማለፍ ይከብዳል። እባካችሁ እባካችሁ 1000 ልንገባ ነውና በዚህኛው ቪዲዮ እንግዲህ 1000 እንገባለን ብዬ አስባለሁ። ስለዚህ አዲስ ቤተሰቦችን ለማግኘት እንዲረዳን subscribe እንኳን ባታደርጉ like አድርጋችሁ እለፉ። Like ስታደርጉ ቪዲዮ ለሁሉም ሰው ይደርሳል። የዛኔ አዲስ ቤተሰብ የማግኘት እድላችን ሰፊ ነው ማለት ነው እና subscribe እንግዲህ አድርጉላችኋለሁና ይህንን አደራ ይላችኋለሁ። በሌላ በአዲስ መረጃ እስከምንገናኝ ቸር።